ጤና ይስጥልኝ ውድ የአዲስ ሕይወት ፕሮግራም ተመልካቾቻችን፣ እንደሚታወቀው የዓለም የጤና ድርጅት ባወጣው መረጃ በየዓመቱ 60 ሺህ አዳዲስ የካንሰር ህመምተኞች እንደሚኖሩ ተጠቁሟል። በኢትዮጵያ ምዝገባ ባለመኖሩ በሀገሪቱ ውስጥ ያለውን ትክክለኛ ቁጥር ለማወቅ የሚያዳግት ቢሆንም በአዲስ አበባ ከተማ ውስጥ ባለ የካንሰር ምዝገባ ግን በዓመት ከ8500 በላይ አዳዲስ የካንሰር ህሙማን መመዝገባቸውን የቢቢሲ ዘገባ ያሳያል። ከእነዚህ ውስጥም 2/3ኛውን የሚይዙት ሴቶች ናቸው። የካንሰርን ምንነት፣ መንስኤዎቹን፣ በተለይም በሀገራችን ያለውን ሁኔታ በተመለከተ ሰፋ ያለ ማብራሪያ እንዲሰጡን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የካንሰር ሕክምና ስፔሻሊስትና ረዳት ፕሮፌሰር ከሆኑት ዶክተር አብዱ አደም ጋር ጥሩ ቆይታ አድርገናል። እስከ ፍጻሜው አብራችሁን ቆዩ።
ሰዎች እንግዲህ በአብዛኛው የኛ ማህበረሰብ ላይ ካንሰር ሲባል አንድ ህመም ብቻ ይመስለናል። ብዙ misconception ኖች አሉ፣ ወይም ደግሞ የተዛቡ አመለካከቶች አሉ። ስለዚህ ካንሰር የብዙ ህመሞች መጠሪያ ነው፣ የጋራ መጠሪያ ነው እንጂ አንድ ህመም አይደለም። ያ ማለት በጣም በብዙ ሺህ የሚቆጠሩ ብዙ አይነት ካንሰሮች አሉ። ግን የጋራ የሚያደርጋቸው የጋራ እንትን አላቸው፣ ባህሪያት አሏቸው። ስለዚህ ሰውነታችን እንደሚታወቀው ከብዙ ትሪሊየን የሚቆጠሩ ሴሎች የተሰራ ነው። ሴሎች አንድ ላይ የሆኑና ህዋሶች ማለት ነው ብዙ ናቸው። ከዛ በየስራቸው በአንድ በሚሰሩት ስራ በየሰውነት ክፍላችን አንድ ላይ ሆነው የሰውነት አካልን ይገነባሉ። እነዚህ ሴሎች ደግሞ በጣም ቶሎ ቶሎ የሚራቡና ራሳቸውን ቶሎ ቶሎ እየተኩ ወይም ደግሞ ራሳቸውን እያሉ እየተኩ በሆነ በሆነ ጊዜ ከሰውነታችን የሚወገዱበት ሂደት አለ። ይሄ cell cycle እንለዋለን። ስለዚህ ሁሉም ሴል በዚህ cycle ውስጥ ያልፋል። Cycle ማለት እንደዛ ነው። ስለዚህ መጀመሪያ dormant ነበሩ። ከዛ ልክ ሰውነታችን ሲፈልጋቸው ወደዛ cycle ውስጥ ይገቡና ይራባሉ። አንድ የነበረው ሴል ሁለት ይሆናል ማለት ነው። ይሄ እንዳልኳችሁ በብዙ ቢሊዮን የሚቆጠሩ የሰውነት ሴሎቻችን ላይ በየቀኑ፣ በየሰዓቱ፣ በየደቂቃው ይካሄዳል። ስለዚህ ትልቅ የሆነ የሰውነት ይሄንን የሚቆጣጠርበት መንገድ ያስፈልገዋል ማለት ነው። ፈጣሪ ሲሰራን እንግዲህ ሰውነታችን እነዚህ ሴሎች ያለምንም ስህተት ራሳቸውን መተካት አለባቸው። And ሲፈለጉ ብቻ ነው ደግሞ ራሳቸውን የሚተኩት። ከዛ ስራቸውን ሲጨርሱ ደግሞ ከሰውነታችን ራሳቸውን አጥፍተው ይወገዳሉ። በምትካቸው ሌላ ይተካል። ይሄ ማለት ነው cell cycle ማለት። ይሄ በጣም delicate የሆነ የሰውን ተፈጥሮ በጣም በትልቅነቱ ከሚያጎሉት ባህሪያት አንዱ ነው። ስለዚህ በዚህ process ውስጥ ሴሎች ራሳቸውን ሲተኩ፣ ሲራቡ፣ ስህተት ሲፈጠር የማይፈለጉ ሴሎች ሰውነታችን ውስጥ መጠራቀም፣ ማደግ፣ መባዛት ይጀምራሉ። ስለዚህ ሰውነታችን አይቆጣጠራቸውም ማለት ነው። ካንሰር ማለት ባጭሩ እነዚህ normal የነበሩ የሰውነታችን ሴሎች ከሰውነታችን ቁጥጥር ውጭ በሆነ መልኩ ሲራቡ የሚፈጠር በሽታ ማለት ነው። ሁሉም ካንሰር አይነቶች እንዳልኩ በብዙ ሺህ የሚቆጠር ካንሰር አለ። ሁሉም ይህንን ባህሪ ነው የሚጋሩት። ለዛ ነው እንደውም cancer is genetic disease ነው የሚባለው። ካንሰር በጂን ምክንያት፣ በዘረመል ችግር ምክንያት የሚመጣ በሽታ ነው። ሴሎች ከቁጥጥር ውጭ እንዲራቡ የሚያደርጓቸው መንስኤዎች ብዙ ናቸው። የመጀመሪያው ነገር በዘረመል የሚተላለፍ ሊሆን ይችላል። ከአባት ከእናት ልጆች ሲወለዱ የተበላሸ ዘረመል ይዘው ሊወለዱ ይችላሉ። ነገር ግን በዘረመል የሚተላለፍ ወይም ደግሞ በዘር የሚተላለፍ ካንሰር በጣም ትንሽ ነው። 100 ሰው ቢኖረን ከ100 ሰው ከ5 ከ10 የበለጠ ሰው በዘር የሚተላለፍ ካንሰር አይኖርበትም። ስለዚህ በዘር የሚተላለፍ ካንሰር አንደኛው መንስኤ ነው ማለት ነው። ስለዚህ ልጆች ሲወለዱ የተበላሸ ወይም ደግሞ እነዛ ሴሎች cycle ውስጥ ሲገቡ በትክክል እንዳይሄዱ የሚያደርጋቸው ወይም የሚቆጣጠራቸው ጂን ላይኖራቸው ይችላል። ይሄ በዘር የሚተላለፍ አንዱ ምክንያት ነው። ግን እንዳልኩህ proportion ኑ በጣም ትንሽ ነው። ከ5 ከ10% የበለጠ አይደለም። አብዛኛዎቹ ምክንያቶች ግን ውጫዊ ናቸው። ከዘረመል ውጭ ያሉ ናቸው። ከ90 ከ95% አካባቢ ያሉት ማለት ነው። አንደኛው እድሜ ነው። ሰዎች እድሜያችን እየጨመረ ሲሄድ ሴሎቻችንም ያረጃሉ፣ እኛ እንደምናረጀው ማለት ነው። ስለዚህ እያረጁ ሲመጡ ይሄንን አሁን ያልኩን ቅድም ያልኩን balance ያችን normal cell ራሷን የምትተካበት ሂደት ብዙ የመቆጣጠር እንትናችን እየቀነሰ ይመጣል። ስለዚህ ሰዎች እድሜ እየጨመረ ሲመጣ በካንሰር የመያዝ እድላችን ይጨምራል። ይህንን በምን ማወቅ ትችላለህ? ለምሳሌ የካንሰር በማንኛውም እድሜ ይከሰታል። ገና ከሚወለድ ልጅ ጀምሮ እስከ ትልቅ ሰው ድረስ ይከሰታል። ምንም እድሜ አይለይም። የካንሰሩ አይነት ነው የሚለያየው። ልጆች ጋር የሚከሰተው የካንሰር አይነት እና ትልቅ ሰዎች ጋር የሚከሰተው የካንሰር አይነት ይለያያል። ነገር ግን እድሜ generally እየጨመረ ሲመጣ ካንሰር እንዳልኩህ ይጨምራል። አሁን እየበዛብን ያለው የካንሰር ጫና ዓለም ውስጥም ኢትዮጵያ ውስጥም ሀገራችን እየጨመረብን ያለው አንደኛው ማሳያ ይሄ ነው። ሰዎች ድሮ አሁን ጃፓን ሀገር ብትሄድ፣ ውጭ ሀገር ብትሄድ የመኖር እድላቸው ወይም ደግሞ የመኖር የጣሪያቸው እድሜያቸው ረጅም ነው። ስለዚህ ለብዙ ህመሞች ካንሰርን ጨምሮ ለብዙ ህመሞች ተጋላጭ ናቸው። አሁን ባልኩ ምክንያት ማለት ነው። ኢትዮጵያም ውስጥ ይሄ እየመጣ ነው። የመኖር አማካኝ እድሜያችን በቅርብ በወጣው ስታቲስቲክስ መሰረት ሴቶች እስከ 69 70 ዓመት ድረስ ይኖራሉ። ወንዶች 65 ምናምን አካባቢ ይኖራሉ። በፊት 59 ነበረ የበፊቱ ሪፖርት። Still የ10 ዓመት የምናምን ጭማሪ ያለ ማለት ነው። ሰው ብዙ በኖረ ቁጥር እንዳልኩ ሰውነት repair mechanism ኣችን ዝቅተኛ ስለሆነ ወይም ራሱን የሚጠግንበት መንገድ፣ እነዚህን ችግሮች የሚያስተካክልበት መንገድ እየቀነሰ ስለሚመጣ በካንሰር የመያዝ እድላችን ከፍተኛ ነው። ሁለተኛው እድሜ ነው ማለት ነው። ሶስተኛው የጾታ ነው። ለምሳሌ ሴቶች በጡት ካንሰር የመያዝ እድላቸው ከወንዶች ጋር ሲታይ 200 እጥፍ የበለጠ ነው። ስለዚህ ለእያንዳንዱ አንድ ወንድ በጡት ካንሰር ሲያዝ 200 ሴት በጡት ካንሰር ትያዛለች ማለት ነው። ስለዚህ ይሄ ካለን የሆርሞን የሰውነት composition፣ የጡት መጠን ከዛ ከዛ ላይ ሁሉ ይያያዛል። ስለዚህ እድሜ በራሱ በካንሰር የመያዝ ያለመያዝ እድልንም በዛው ልክ ይጨምራል ማለት ነው። ይህን አሁን እድሜን፣ ጾታን፣ በዘረመል የሚመጣው መቀየር አንችልም። የምንቀይራቸው ነገሮች በተፈጥሮ የምናገኛቸው ነገሮች ናቸው። ከዚህ ውጭ ያሉት ግን ከአኗኗር ጋር የተያያዙ ናቸው። አብዛኛው እንደውም እንደ ዓለም አቀፉ የጤና ድርጅት ተቋም መግለጫ ወይም ደግሞ ማብራሪያ መሰረት ካንሰር 2/3 የሚሆነውን ካንሰር መከላከል ይቻላል ብለው ነው የሚያስቡት። ምክንያቱም አብዛኛዎቹ ምክንያቶች modifiable ናቸው ወይም ደግሞ እስከ 60 66% የሚሆኑት modifiable መሻሻል የሚችሉ ምክንያቶች ናቸው። አሁን ያልኩህን ጾታችንን መቀየር አንችልም፣ እድሜያችንን ማስቀረት አንችልም፣ በዘር የሚመጣውን ማስቀረት አንችልም። እነዚህ at least non modifiable ናቸው ወይም ደግሞ ማሻሻል የማንችላቸው ናቸው። ከአሁን በኋላ የምጠቅሳቸው ነገሮች ግን ማሻሻል የምንችላቸው መቀየር የምንችላቸው ናቸው። እኛ ሀገርም ውስጥ የካንሰር ጫናው እየበዛ የመጣው እነዚህ modify ማድረግ የምንችላቸው ነገሮችን ማሻሻል ስላልቻልን ወይም ደግሞ አኗኗራችን westernized ስለሆነ ነው። የምዕራባውያንን ሁሉን ነገራቸውን ተቀብለን አኗኗራችንም እንደነሱ ስለሆነ ነው። አብዛኛው ለምሳሌ ከሱስ ጋር የተያያዙ ነገሮች ሲጋራ ማጨስ፣ ሲጋራ ማጨስ ብዙ አይነት ካንሰሮችን ያመጣል። ሲጋራ ማለት ይሄ የሚያዘው ሲጋራ ብቻ አይደለም። በጣም ብዙ አይነት ሲጋራዎች አሉ። ሁሉም ሺሻን ጨምሮ whatever ማለት ነው። እነዚህ እየጨመሩ መምጣታቸው ለብዙ አይነት ካንሰር፣ ከአንገት በላይ ካንሰር፣ የሳምባ ካንሰር፣ ሁሉንም almost የካንሰር አይነቶች ይጨምራል። ሌላው እንደ ምክንያት የሚጠቀሰው አልኮል መጠጣት ነው። ስለዚህ አልኮል መጠጣት ላንሴት የሚባል ጆርናል አለ፣ እንግሊዝ ውስጥ ነው። Almost የ25 ዓመት data ነው የሰበሰቡት። በጣም ብዙ ሺህ ሰዎችን data ሰብስበው ነው እና ማንበብ ትችላለህ። እዛ ላይ ድሮ ድሮ ምን ይባል ነበረ? አልኮል መጠኑ ካልበዛ ችግር የለውም የሚል እሳቤ ነበረ። እዛ ጋ ግን የሚለው ምንድን ነው? There is no low safe level of alcohol ብለው ነው conclude ያደረጉት። የዚህን ሁሉ አመት data ከ analyze ካደረጉ ሰዎችን፣ በብዙ ሺህ የሚቆጠሩ ሰዎችን ካጠኑ በኋላ ዝቅተኛ normal የሚባል ወይም ደግሞ ችግር የለውም የሚባል የአልኮል መጠን የለም ነው ያሉት። ስለዚህ አልኮል መጠጣት ለብዙ አይነት ካንሰሮች የጉበት ካንሰርን ጨምሮ ያጋልጣል።
እነዚህ ማሻሻል የምንችላቸው ናቸው። ሌላው እንደ ማሻሻል የምንችላቸው የካንሰር ምክንያት ተብሎ የሚገለጸው ቁጭታ የበዛበት ወይም ደግሞ እንቅስቃሴያችን በጣም የተገደበ አይነት ህይወት መኖራችን ነው። ስለዚህ ሰዎች እንቅስቃሴ ባበዙ ቁጥር፣ የአካል እንቅስቃሴ ባደረጉ ቁጥር ሴሎቻቸው repair የሚያደርጉበት mechanism ወይም ደግሞ ሰውነታቸው አዲስ የመሆን እንትኑ በጣም የሚታወቅ ሀቅ ነው። ያንን ባላደረግንበት ጊዜ ደግሞ በካንሰር የመያዝ እድላችን እየጨመረ ይመጣል። አሁን አኗኗራችንን ማየት ትችላለህ። አንድ ፌርማታ እንኳን በእግራችን አንሄድም። ሁል ጊዜ ቢሮ ቁጭ ብለን፣ የሆነ ቦታ ቁጭ ብለን ነው እንትን እያልን የምንውለው። ስለዚህ ይሄ ካንሰር ለምን ጨመረ እኛ ሀገር ላይ የሚለውን ማየት ትችላለህ። አብዛኛው አኗኗሮቻችን እንዳልኩህ ከምዕራባውያን ጋር እየተመሳሰለ ነው የመጣው። ድሮ መኪና ብዙ የለም፣ በእግራችን ብዙ እንሄዳለን፣ ጉልበት ብዙ እንትን energy እናወጣለን። ስለዚህ አላስፈላጊ የሆኑ እነዚህ ሴሎቻችን ላይ ጉዳት ሊያደርሱ የሚችሉ ነገሮች ሰውነታችን ውስጥ የመጠራቀም እድላቸው ዝቅተኛ ነው። አሁን ግን አሁን እነዚህ ነገሮች የሉም፣ እየጨመሩ ነው የመጡት። ሌላው የአመጋገባችን ጋር ይያያዛል። አመጋገባችን organic የሆኑ ነገሮችን መመገብ፣ የ antioxidant የሚባሉ አሉ፣ የአትክልት ዘሮች ወይም ደግሞ ሰውነታችን ውስጥ ሁልጊዜ የእነዚህ ሴሎችን ሊጎዱ የሚችሉ ኬሚካሎች ይመነጫሉ። እነዛን ኬሚካሎች ሊከላከል ሊያስወግዱ የሚችሉ antioxidant ኦች ይባላሉ። እነዛ በብዛት የሚገኙት ደግሞ አትክልትና ፍራፍሬ ውስጥ፣ vegetables፣ እነዚህ ቅጠላ ቅጠል አረንጓዴ የምግቦች ጋር ነው ያለው። አሁን አመጋገባችንን ተመልከት። የምዕራባውያን አመጋገብ ነው አብዛኞቻችን የምንመገበው። በርገር እንበላለን፣ ብዙ የተጠባበሱ ነገሮችን እንበላለን፣ የታሸጉ ነገሮችን ምንነታቸውን እንኳ ሳናቅ እንመገባለን። እነዛ ሁሉ ነገሮች መጨረሻቸው ነው በጊዜ ሂደት እየተጠራቀመ እየተጠራቀመ ሂዶ ሰውነታችን እነዛ ቅድም ያልናት ሴሏ ጋር ጉዳት ማምጣታቸው አይቀርም። ይሄ እየተጨማመረ ሲሄድ የእንትኖቻችን በካንሰር የመያዝ እድላችን እየጨመረ ይሄዳል። ሌላው ተላላፊ የሆኑ በሽታዎች አሉ። ለምሳሌ የጉበት ቫይረስ የጉበት ካንሰር ያመጣል። So የጉበት ቫይረስ እኛ ሀገር ላይ አሁን አሁን በቅርብ ጥናቶች እንደሚያመለክቱት hepatitis B እና hepatitis C የሚባሉት almost ወደ 10% የሚሆነው ሰው፣ ከ100 ሰው 10ሩ ሰው hepatitis B ወይ C ያለበት ማለት ነው። ስለዚህ እየተከተብን አይደለም፣ ምልክት የላቸውም፣ አናቅም። ስንታመም ነው የምናውቀው። በጊዜ ሂደት ወደ ካንሰርነት ጉበታችንን ጎድተው ወደ ካንሰርነት ይቀየራል ማለት ነው። እነዚህ አንዱ በሚተላለፉ በሽታዎች የሚመጡ ካንሰሮች ናቸው። ሌላ የ human papilloma virus የሚባል አለ። የማህፀን በር ካንሰርን የሚያጠቃ ኢንፌክሽን ነው። እሱ አሁን በግብረ ስጋ ግንኙነት የሚተላለፍ ቫይረስ ነው። ስለዚህ ወንዶችንም ሴቶችንም ያጠቃል። ችግሩ ሴቶች ማህፀን አለ። ስለዚህ ያ ኢንፌክሽን ሄዶ ቀጥታ ማህፀን ላይ ለረጅም ጊዜ ከ10 ዓመት ከምናምን ምንም ሳያደርጋቸው ሊቆይ ይችላል። ከዛ በኋላ ግን ያችን የማህፀን በሯን ጉዳት አድርሶባት ወደ ካንሰርነት የመቀየር እድል አለው። ይህንን መከላከል እንችላለን። እነዚህ ነገሮች ወንዶችም ጋር ያጠቃል። ይሄ human papilloma virus ከአንገት በላይ ካንሰር ያመጣል። ወንዶች የፊንጢጣ አካባቢ ካንሰር ያመጣል። ሴቶችም ጋር በተመሳሳይ ማለት ነው። ሌላው የጨጓራ ባክቴሪያ የምንለው H. pylori፣ H. pylori የምንለው አሁን የጨጓራ ካንሰር ያመጣል። የዓለም አቀፉ የጤና ድርጅት እንደሚያመጣ ያሳያል። ግን የምንከላከልበት መንገድ እንደየሀገሩ ይለያያል። ለምሳሌ የጨጓራ ካንሰር በአብዛኛው ዓለም ላይ በብዛት የሚታየው ጃፓን ነው። ጃፓን ላይ የጨጓራ ባክቴሪያ በጣም ብዙ ነው ያለው። በዛ የተነሳ የጨጓራ ካንሰር እነሱ ሀገር በጣም ብዙ ነው፣ እኛም ሀገር ብዙ ነው። ነገር ግን እነሱ የጨጓራ ካንሰርን የሚያስወግዱበት screening እና prevention mechanism ዘርግተዋል። እኛ ጋር የለም። ስለዚህ at least እነዚህን በማድረግ ማስተካከል ይቻላል። ስለዚህ ምክንያቶቹ እንዳያቸው መቀየር የምንችላቸው ምክንያቶች ብዙ ናቸው። ከአኗኗር፣ ከአመጋገብ፣ ከሱስ፣ ከኢንፌክሽን ከነዚህ ከነዚህ ጋር ተያይዘው ያልጠቀስኳቸው ሌሎችም ይኖራሉ። ግን በዋናነት እንደ ካንሰር ምክንያት የሚገለጹት እነዚህ ናቸው።
ቀጣይ ሳምንት የካንሰር በሽታ ምልክቶችና ስርጭቱን እንዲሁም ሕክምናውንና በሀገራችን በተለይም በቅዱስ ጳውሎስ ሆስፒታል እየተገነባ ያለውን ግዙፉን የካንሰር ሕክምና ማዕከል የምርመራና ሕክምና ሂደት ለሀገራችን ታካሚዎች የሚኖረውን አስተዋጽኦ እናቀርብላችኋለን። ተመልካቾቻችን፣ የካንሰር ሕክምናን በተመለከተ ምንነቱና መንስኤውን ከዶክተር አብዱ አደም ጋር ባደረግነው ቆይታ ተመልክታችኋል። አሁን ደግሞ ስለ ጃርዲያሲስ አጠር ያለ መረጃ ልናደርሳችሁ ነው። በአብዛኛው ህጻናትን አልፎ አልፎም አዋቂዎችን የሚያጠቃው ጃርዲያሲስ ጃርዲያ በሚባል ጥቃቅን ተውሳኮች የሚመጣ በሽታ ነው። ስለ መንስኤው፣ ምልክቶቹ፣ መተላለፊያ መንገዱና ሕክምናው እንዲሁም አስቀድመን መከላከል የምንችልበትን ዘዴ የሚያስረዱን በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ውስጥ የውስጥ ደዌ ስፔሻሊስት የሆኑት ዶክተር አደም ሀሰን ናቸው። መልካም ቆይታ።
እንግዲህ የጃርዲያ በሽታ ዋነኛ መንስኤ የምንለው Giardia lamblia ወይም ደግሞ አሁን በተሻሻለው ስሙ Giardia intestinalis በሚባል ከ protozoa ውስጥ በሚመደብ በአይን ሊታይ በማይችል ደቂቅ ተዋሲያን በዚያ ነው ማለት ነው የሚመጣው። በመጀመሪያ ወደ ሰውነት ውስጥ ከገባ በኋላ ከሰውነት ውጭ የሚኖርበት cyst የሚባል form አለ። ይሄ ምንድን ነው? ከተለያዩ ተፈጥሯዊ አደጋዎች ራሱን የሚጠብቅበት ልባስ አለው። ከሰውነት እንደገባ የመጀመሪያ ያ cyst ኡ ይወገድና የቀጭኑ አንጀት የላይኛው ክፍል በሚደርስበት ጊዜና trophozoite ወደሚባል form ይቀየርና በደንብ በሰውነት በሽታ ለማምጣት በሚችልበት ቁጥር ወይም ደግሞ ምልክት ለማሳየት በሚችልበት ቁጥር እስኪደርስ ድረስ ይባዛል በሰውነት። ይሄም ከ3 እስከ 10 ሳምንት ሊፈጅ ይችላል ማለት ነው። እንግዲህ የበሽታው ምልክት ስንመጣ የመጀመሪያውና ዋነኛው ማስቀመጥ ነው የሚሆነው። ይሄ ማስቀመጡም በአብዛኛው እንዳልኩ ትንሽ ረዘም ላለ ጊዜ ቀስ ብሎ በሂደት እየተባባሰ የሚመጣ አይነት ማስቀመጥ ነው የሚኖራቸው። እንዲሁም አንዳንድ ጊዜና ደግሞ አጣዳፊ ተቅማጥና ትውከት የማምጣትም ባህሪ አለው ማለት ነው። ከዚህ በመቀጠል ሌላኛው ሆድ ቁርጠት ይኖራቸዋል። እንዲሁም የሆድ መነፋት እና በጣም ጋዝ መብዛት፣ ሆድ ውስጥ መንጫጫት ተፈጠረብኝ ምናምን ይላሉ ማለት ነው ታካሚዎች። ከዛ በመቀጠል ደግሞ እንደዚሁ ከወትሮ ለየት ያለ አይነት የሰገራም ይሁን የጋዝ ወይም ደግሞ የፈስ ሽታ በጣም የተለየ አይነት ይኖራቸዋል ማለት ነው። እንዳልኩ ደግሞ ትውከት ይኖራል፣ ማቅለሽለሽ፣ እነዚህ ነገሮች ይኖራሉ። እንደዚሁ ማስቀመጡ በአብዛኛው የሚያጠቃው ቀጭኑን የአንጀት ክፍል ስለሆነ በጣም በተደጋጋሚ የሚያመላልስ አይነት ተቅማጥ ነው የሚኖረው። ስለዚህ በዚህ ሂደት ከሰውነት ውስጥ ብዙ ፈሳሽ ይወጣና አንዳንድ ጊዜ dehydration የምንለው በእንግሊዝኛ ወይም ደግሞ ሰውነት ውስጥ የፈሳሽ ማነስ ወይም ድርቀት ሊከሰት ይችላል ማለት ነው። ከጃርዲያ በተጨማሪ ያው ከሱም በበለጠ መጠን መሰረት ብዙ ጊዜ ማስቀመጥን የሚያመጡ ሌሎች ህመሞችም አሉ። ስለዚህ የመጀመሪያ ደረጃ የሚሆነው እንግዲህ ወደ ሕክምና ተቋም በቶሎ ሂዶ ምርመራ ማድረግ ነው። እሱን በቶሎ ማግኘት የማይቻልበት ሁኔታ እንኳን ከተከሰተ እንግዲህ በቤት ውስጥ የሚዘጋጅ ሊሆንም ይችላል፣ ወይም እንግዲህ ከአካባቢ ከሚገኝ መድኃኒት ቤት ሊሆን ይችላል። ቢያንስ ORS ገዝቶ እሱን ጀምሮ ቶሎ በአስቸኳይ ወደ ምርመራው መሄዱን ይመከራል ማለት ነው። ወደ ምርመራው በምንመጣበት ጊዜና በዋነኛነት የታካሚውን ሰገራ በመውሰድ በማይክሮስኮፕ በማየት በሽታ አምጪ ተዋሲያኑን ለመለየት መሞከር ነው የሚሆነው። ይሄም ወይ trophozoite form ቅድም እንደጠቀስነው እሱንም ልናይ እንችላለን፣ ወይም ደግሞ cyst form ኡን ልናየው እንችላለን። ስለዚህ ሁለቱም ሲገኙ ወይም ከሁለቱ አንዱ በሚገኙበት ጊዜና ምርመራው ያው ተደረገ ማለት ነው። ቀጥታ ወደ ሕክምናው እንሄዳለን ማለት ነው። ሌላ አይነት ተጨማሪ ምርመራዎች ምናልባት ከደም የሚደረጉ ምርመራዎች በሽታውን ያው ለማግኘት ላይጠቅሙን ይችላሉ። ሌሎች አጋዥ ነገሮችን የምናይባቸው መንገዶች ሊሆኑ ይችላሉ። ምርመራው እንግዲህ በአብዛኛው በመጀመሪያ በአንድ sample ወይም አንድ ናሙና በመስጠት ብቻ ብዙ ሰዎች ሊመረመሩ ይችላሉ። እንዲሁ አንዳንድ ሰዎች ደግሞ negative ውጤቶችን ልናይ እንችላለን እና ምልክቱ ያው ጃርዲያን የሚያመላክት ከሆነ ሰገራውን ደግሞ sample መስጠት ያስፈልጋል ማለት ነው። እስከ ሶስት ናሙና ድረስ በመስጠት በ2 ቀናት ውስጥ ደጋግሞ ምርመራ በማድረግ የበሽታ ተዋሲያኑ የመገኘት እድሉን መጨመር እንችላለን ማለት ነው። እነዚህም ነገሮች የማይሆኑ ከሆነና ወይም ደግሞ still ምርመራው negative ከሆነ እና ምልክቶቹ ከዛው ከጃርዲያ ጋር የሚሄድ ከሆነ እስከ endoscopy ድረስ በመስራት ናሙና በ endoscopy በማውጣት ምርመራ ማድረግ ድረስ ሊኬድ ይችላል ማለት ነው። ወደ ሕክምናው በምንመጣበት ጊዜና በመጀመሪያ ደረጃ እንግዲህ አጋዥ ሕክምናዎችንም ማድረግ ያስፈልጋል። ለምሳሌ ከሰውነት በጣም ብዙ ፈሳሽ በመውጣት ወይም ንጥረ ነገሮች በመውጣት የተጎዳ ከሆነ ታካሚው fluid ኡን ወይም ደግሞ ከሰውነት የወጣውን ፈሳሽ መተካት ያስፈልጋል ማለት ነው። ይህም እንግዲህ ታካሚው በአፉ መመገብ፣ መዋጥ፣ ማቅለሸሽ፣ ማስታወክ ከሌለው በአፍ የሚወሰድ oral rehydration salt ወይም ORS የሚባል ነገር እንሰጠዋለን። ሆድ ቁርጠት ይኖራቸዋል። የሆድ ቁርጠት ሕክምና እሱን እንሰጣለን። እዛ ሕክምናው ከተረጋገጠ በኋላ ደግሞ እንግዲህ የ Giardia lamblia ወይም Giardia intestinalis የሚባለውን parasite የሚያጠፉ መድኃኒቶች አሉን። የተለያዩ አይነት መድኃኒቶች አሉን። እነሱን መድኃኒቶች ይታዘዛል ማለት ነው። አዎ፣ መከላከል ይቻላል። መከላከል ከምንችላቸው በሽታዎች ውስጥ እንደውም ጃርዲያ አንዱ ነው ማለት ነው። ይህም ምንድነው? መከላከያ መንገዶችን በምናይበት ጊዜና የመጀመሪያው ቅድም እንዳልኩ ዋነኛ መተላለፊያ መንገዱ የተበከለ ውሃ ወይም በላይኛው የምድር ገጽ ላይ የሚገኝ ውሃ በሚበከልበት ጊዜና እንግዲህ እሱን ለመጠጥም ይሁን እንግዲህ ለአንዳንድ ለእጅ መታጠቢያም በምንጠቀምበት ጊዜና በዛ መልኩ ነው የሚተላለፈው ማለት ነው። ስለዚህ ማንኛውንም ውሃ ለመጠጥ ከመጠቀማችን በፊት በትክክል ለመጠጥ ዝግጁ መሆኑን ማረጋገጥ ያስፈልጋል ማለት ነው። ሌላኛው ደግሞ እንግዲህ ምግብ በምናዘጋጅበት ጊዜና ምግቡን የምናጥብባቸው በተለይ በጥሬያቸው የሚበሉ አይነት ምግቦችን የምናጥብበት ውሃ እንዲሁ ንጽህናው የተጠበቀ ሊሆን ይገባል ማለት ነው። ከተቻለ ደግሞ እንግዲህ በጥሬ የሚበሉ አትክልቶችን ምናምን እነሱን በደንብ ጥንቃቄ ማዘጋጀት፣ ካልሆነ ደግሞ እነሱን avoid ማድረግ ይመከራል ማለት ነው። ሌላኛው እንግዲህ የግልና የአካባቢ ንጽህናን በደንብ መጠበቅ፣ በተለይ ከሽንት ቤት መልስ በምንመጣበት ጊዜና እጅን በሳሙና በደንብ ማጽዳት ያስፈልጋል። የሽንት ቤት ንጽህናን መጠበቅ ያስፈልጋል። እንዲሁም ህፃናት ላይም በሽታው የመታየት ነገር ስላለው በተለይ የህፃናት ማዋያ ማዕከላት የሚውሉ ህፃናትና ህፃናትን የሚንከባከቡ ሰዎች በተለይ የህፃናት ዳይፐርን በሚቀይሩበት ጊዜና ከሱ ላይ በደንብ ጥንቃቄ፣ የግል ንጽህናን መጠበቅ፣ የእጅ ንጽህናን በደንብ መጠበቅ ያስፈልጋል ማለት ነው። እና ሌላኛው መከላከያ መንገድ ደግሞ እንግዲህ የተያዙ ሰዎችን ወይም ደግሞ አንዳንድ ጊዜና ደግሞ ምልክት ሳያሳዩ እንግዲህ ጃርዲያ በሰገራቸው እንዲሁ ድንገተኛ በሆነ መልኩ በሚገኝበት ጊዜና እነዚህን በመለየትና በማከምም መከላከል ይቻላል ማለት ነው። እነዚህ ወረርሽኞች የሚከሰቱት አንድ ጊዜና ክረምት በሚገባበት ጊዜ ነው። በተለይ በእነዚህ ወቅት እንግዲህ አንዳንድ የመጠጥ ውሃዎች በጎርፍ የመበከል ነገር ሊኖር ስለሚችል እንደው ተጨማሪ ጥንቃቄ ማድረግም ጥሩ ነው። ሌላኛው ደግሞ በሽታው በስፋት የሚከሰትበት የመጠጥ ውሃ እጥረት በሚከሰትበትና በደንብ የመጠጥ ውሃ በአግባቡ ባልታከመበት ሁኔታ መጠቀም በሚያስገድዱ ሁኔታዎች፣ በበጋ በጣም ድርቅ ባለባቸው ሁኔታዎች፣ በእነሱ ጦርነት ምናምን አንዳንድ ግጭቶች ባሉበት በነዛ ወቅት ላይ ያው በደንብ ለየት ያለ ጥንቃቄ ማድረግ ያስፈልጋል ማለት ነው በሽታውን ለመግታት።
ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። እስከዚያው ደህና ቆዩ።